ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ሰሞኑን አንድ 4-5 ቀን አልነበርንም፣ በተለያዩ ምክንያቶች ነው። ዋነኛው ምክንያት ደግሞ ሀገራዊ የሆነ ምክንያት ነው። ለማንኛውም ተመልሰናል። ለጻፋችሁልን፣ መልእክት ለላካችሁልን በጣም ነው የምናመሰግነው። አቤ እንደዚሁም ሚሚ መልእክታችሁ ደርሶናል፣ እናመሰግናለን። ሁሉም ሰላም ነው፣ ተመልሰናል። ለዛሬ እንግዲህ የተለያዩ መረጃዎች ይዘናል። የመጀመሪያው መረጃ የሚሆነው እንግዲህ ያው የግድ መናገር ያለብኝ መረጃ ነው። ለ3 ለ4 ቀን ሲከነክነኝ የነበረ መረጃ ነው። ሰምታችሁት ሊሆን ይችላል። አንድ የ24 ዓመት ልጅ ዶክተር ህይወት የምትባል ልጅ ሰሞኑን እንግዲህ ታሪኳ ተመልሶ መጥቷል። በሕክምና ተቋም ስህተት ምክንያት በ24 ዓመቷ በሚያሳዝን ሁኔታ ህይወቷ አልፏል። የሚያሳዝናችሁ ነገር ደግሞ እስከ ዛሬ ድረስ እናቷ ፍትህ አላገኙም። ጉዳዩ እንግዲህ ከተፈጸመ 5 ዓመትን አስቆጥሯል። እናቷ ግን አሁንም የሐኪሞችን ቦርድ ውሳኔ ስህተት ነው፣ ልጄ በህመም ሳይሆን በድብደባና በስቃይ ነው የሞተችብኝ፣ የአስክሬን ምርመራው እንደዛ ነው የሚገልጸው ሲሉ መረጃ ሰጥተዋል። እንግዲህ ሆዷን ለመታጠብ ገብታ ነው ልጅቷ በእግሯ ታማ አይደለም፣ walk አድርጋ ነው በትክክል ገብታ ሆዴን አመመኝ ብላ ሆዷን ለመታጠብ ገብታ ነው እንግዲህ ሞታ የተመለሰችው። እንግዲህ ጉዳዩ ከ5 ዓመት በፊትም ቢሆን የተፈጸመው ያው የእናት አንጀት ነው፣ የወለደ አንጀት ነው። ጉዳዩ ምንም መቋጫ ስላላገኘ የተለያየ ቦታ ላይ የተለያዩ ሚዲያዎች ላይ እየሄዱ እያለቀሱ ነው ለ5 ዓመታት። ነገር ግን እስከ ዛሬ ድረስ ምንም መፍትሄ አላገኙም። እንግዲህ ልጅቷ ሆዷን ለመታጠብ ገብታ፣ ዶክተር ህይወት ሆዷን ለመታጠብ ገብታ ተደብድባ እንደሞተች ነው እንግዲህ የአስክሬን ምርመራው የሚያሳየው። ለምሳሌ ጭንቅላቷ ውስጥ ደም እንደፈሰሳት፣ ሁለት እጆቿ ላይ ደግሞ ተመሳሳይ ብልዝ እንደተገኘ፣ ጡቶቿ እንደዚሁ በልዘዋል። የውስጥ አንጀቷ ቅጥቅጥ ብሎ በልዟል። በአጠቃላይ ልጅቷ በሆዷ ለመታከም በገባችው ህመም ሳይሆን የሞተችው ተደብድባ እንደሆነ የተመረመረው ሬሳ ያስታውቃል። በዚህ ምክንያት እናት እንግዲህ ፍትህ እንዲሰጣቸው ለ5 ዓመታት ተንከራቷል። ነገር ግን የአስክሬን ምርመራውን ያደረገው ጳውሎስ ሆስፒታል ውጤቱን ቢሰጣቸውም ከጳውሎስ ሆስፒታል አሁን ባለው መረጃ መሰረት ከዚህ ከ5 ዓመት በኋላ ሄደው ሲያናግሩ መንቷ እንደጠፋ ነው የተነገራቸው። ጳውሎስ ለመታከም የገባችበት ሳይሆን ሬሷ የተመረመረበት ቦታ ነው። የተመረመረችበት ሆስፒታል ለቀላል ሕክምና የሄደችበት ሆዷን ለመታጠብ እንግዲህ አሚን አጠቃላይ ሆስፒታል እንደሆነ ቤተሰቦቿ ገልጸዋል። እንግዲህ አሚን ሆስፒታል ገብታ ነው በሚያሳዝን ሁኔታ ህይወቷ አልፎ ያው ዛሬም ድረስ ከ5 ዓመት በኋላም እናቷ ቤተሰቦቿ ፍትህ አጥተው እየተንገላቱ ያሉት። ያው የልጅ ነገር ነው፣ የወገን ጉዳይ ነው። ሰው ደግሞ ፍትህ ካላገኘ፣ መቋጫ ካላገኘ እየተንገበገበ ይኖራል። እኔ እንግዲህ ዶክተር ህይወት ያስታወሰችኝ በግፍ የተገደለችውን ሃይማኖት በዳዳን ነው። ሃይማኖትም እንግዲህ ያው ጉዳዩ ቢለያይም እሷም ለጥናት በገባችበት ቦታ ነው እንግዲህ በዛ በግፈኛ ሰውዬ የተገደለችው። እስከ ዛሬ ድረስ እንግዲህ ፍርድ አልተሰጠም። ቢያንስ የሃይማኖት ጉዳይ ከዶክተር ህይወት የሚሻለው ምንድን ነው? ገዳዩ ተይዟል። ይሄኛው ግን እኔ እንደሚመስለኝ እንግዲህ እንደገባች ያከማት ሰውዬ ምናልባት አሁን በምንሰማው መረጃ መሰረት አንዳንድ ባለጌ ሐኪሞች አሉ። እንግዲህ አስገድዶም ለመድፈር ሞክሮ ሊሆን ይችላል ብዬ ነው የማምነው። በዛ ምክንያት የተፈጠረ ድብደባ እንደሆነ ነው የምገምተው። እንደዚህ ያልኩበት ምክንያት ዝም ብዬ አይደለም። ከዚህ በፊት አዳማ ላይ አንድ እንደዚህ አይነት ጉዳይ ተፈጽሟል። ሐኪሙ ምንድነው ያደረገው? ሴቶች ሲያገኝ እያደነዘዘ አደንዝዟቸው ይደፍራቸው እንደነበረ በተለያዩ ሚዲያዎች ተነግረዋል። እና አንዳንድ ሐኪሞች አሉ ሙያውን የሚያረክሱ፣ በጣም በጣም ባለጌ የሆኑ ሐኪሞች እየተፈጠሩ ይገኛሉና ምናልባት ያ ነገር ሊሆን ይችላል ብዬ ነው የማምነው። ለምን እንደምታዩት እንግዲህ አደገኛ የሆነ አሻጥር ከጀርባ ተሰርቷል። ልጅቷ ሆዷን ለመታጠብ ገብታ በዚህ መልኩ ሞታ እንኳን ምርመራው እንኳ ተደብድባ እንደሞተች ቢያሳይም ፍርድ ለማግኘት ግን አልተቻለም እስካሁን ድረስ። Document ይደብቃሉ፣ የተለያየ ነገር እያደረጉ እንግዲህ ያው 5 ዓመት ሙሉ ያከማት ሐኪም ዶክተር እንትና ነው፣ ዶክተር እንትና ነው እየተባባለ ግልጽ የሆነ ነገር ሳይገኝ ይኸው አመታት ተቆጥሮ ቤተሰብ እስካሁን ድረስ ሰቆቃ ላይ ነው ያለው። ለማንኛውም ይህንን መረጃ የግድ ለእናንተ መናገር ያስፈለገኝ ምንድን ነው፣ ሀገራችን ውስጥ በተለይ ሕክምና ላይ በጣም አስቸጋሪ ነገሮች እየተፈጠሩ ስለመጡ በዛ ላይ ደግሞ የእናት እንባን ማየት በጣም በጣም ከባድ ስለሆነ ነው። ለማንኛውም ፍትህ ለዶክተር ህይወት ይሁን ነው ምለው። ላልሰማ አሰሙ፣ እናንተ መረጃውን አድርሱ። ጉዳዩን እየተከታተልን የደረሰበትን እናሳውቃችኋለን። ወደሚቀጥለው መረጃ ወስዳችኋለሁ። እንግዲህ አርቲስቶቻችን በአሁኑ ሰዓት ወደ ማበድ ማለት ይቻላል እየሄዱ ነው የሚገኙት። ሰሞኑ እንግዲህ በጣም አነጋጋሪ የሆነው የሰላም ተስፋዬ የቲክቶክ ቪዲዮ ነው። እንግዲህ እኔ እንደተረዳሁት ከሆነ እንግዲህ ታዋቂ አርቲስቶቻችን ትልቅ ፈተና እየገጠማቸው ይገኛል። በተለይ ወጣቱ አሁን ቲክቶክ ላይ ያው ቴሌቪዥን ላይ ሳይታወቅ፣ ፊልም ላይ ሳይታወቅ በቲክቶክ ብቻ famous እየሆነ መጥቷል እና የሚሰሩት ቪዲዮ በጣም ያው ለአንዳንድ ያዝናናል። አስገራሚ ቪዲዮዎች የማይታወቁ ልጆች፣ ወጣት ልጆች እየሰሩ ይገኛሉ። ከነሱ ጋር ለመወዳደር ይመስለኛል አርቲስቶቻችንም አንዳንዴ የሚሰሯቸው ቪዲዮዎች ትንሽ ወጣ ያሉ ናቸው። ለማንኛውም ቲክቶክ ላይ እንግዲህ ሰላም ብዙ ጊዜ ያው ረጋ ያለች በዛ ነው የምናውቃት፣ በጣም የተረጋጋች ልጅ ናት። ነገር ግን እዚህ ቪዲዮ ላይ ስትመለከቷት ያው በጣም ስትቀውጥ ትታያለች። ያው ትልቅ ነገር አይደለም፣ ነገር ግን ያው ሰላምን በዚህ መልኩ ስለማናቃት ነው እንደ ትልቅ ነገር እየተወራ የሚገኘው። ለማንኛውም እንግዲህ አርቲስቶቻችን ቲክቶክ ላይ አልተቻሉም። እስቲ አልፎ አልፎ እንዲህ የቲክቶክ ቪዲዮዎችን እንደው ለመዝናኛ ያህል እናቀርባለን። የሰላም ያው ትንሽ አነጋጋሪ ስለሆነ ነው ያቀረብንላችሁ። ለማንኛውም የዛሬ ፕሮግራማችን ያተኮረው ዶክተር ህይወት ላይ ነው። የዶክተር ህይወትን ፍትህ የምናይበት ጊዜ ይምጣ ነው የምንለው። ሀገራችን እንግዲህ በጣም በጣም አስቸጋሪ ሁኔታ ላይ ነው ያለችው። በተለይ በተለይ ህወሓት ከለቀቃቸው ቦታዎች የሚወጡት ዜናዎች ለእኔ የመጨረሻው ዘመን ማሳያ ናቸው ነው ምለው። ፍጹም በሰው ልጅ ይደረጋል ብዬ የማላስበው ነገር ትልልቅ ዓለም ላይ ያሉ terrorist ኦች እንኳ እንደዚህ ያደርጋሉ ብዬ አላስብም። የሆነው ነገር እጅግ እጅግ ነው የሚያሳዝነው። በተለይ በተለይ አፋር እንደዚሁም አማራ ክልል በህዝብ ደረጃ ምን ሊፈጠር እንደሚችል እኔ አላቅም። ብዙ ነገሮች ወድመዋል። ወሎ ሙሉ በሙሉ ወድሟል ማለት ይቻላል። አፋር እንግዲህ ቢያንስ ብዙ ቦታውን ስላልያዘ የተወሰነው ቦታ ነው ያወደመው። ወሎን ግን ወደ ድንጋይ ዘመን መልሶታል። እጅግ ነው የሚያሳዝነው። ህብረተሰቡ እየተባበረ ይገኛል፣ እየረዳ ይገኛል፣ እያዋጣ ይገኛል። እንግዲህ እግዚአብሔር ረድቶን ደግሞ ደሴን፣ ኮምቦልቻም እንደዚሁም ሌሎች ከተሞችን እንደ ድሮ የምናይበት ጊዜ ይመጣል ብዬ ነው የማስበው። ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላም ሁኑልኝ፣ ጤና ቆዩልን፣ ጤና ይስጥልኝ። ኢትዮጵያ ለዘላለም ትኑርልን።